የዝቅተኝነትና የበላይነት ስሜት ነው። የዝቅተኝነት ስሜት ይሄ በጣም የብዙ ሰዎች ቤት እየበጠበጠ ያለ ችግር ነው። ዝቅተኝነት ስሜት ያላችሁ ሰዎች፣ በጣም የበታችነት ስሜት በጣም የሚያጠቃችሁ ሰዎች፣ እንዲሁም ደግሞ የበላይነት ስሜት የሚያጠቃችሁ ሰዎች የግጭት አንዱ ፈንጅ እዛ ጋር ያለ። ስለዚህ የበላይነትና የበታችነት ስሜት በምንድን ነው የሚጠፋው ፓስተር ቸሪ ያላችሁኝ እንደሆነ ባልና ሚስት ወደ ትዳር ስትገቡ ማናችሁም የበላይ ልትሆኑ አልገባችሁ። አሁን ትልቁ ችግር ያለው እዚህ ጋር ነው። ይሄውና ባል፣ እችትና ሚስት፣ እዚህ ጋር triangle ኡ እግዚአብሔር አለ። የበላይ አንድ ነው ያለው። አንድ የበላይ ነው እንጂ ሁለት የበላይ የለም። አንድ የበላይ እግዚአብሔር ነው። ስለዚህ የበላይ ሴት የለም፣ የበላይ ወንድ የለም። አሁን ትልቁ ህመም ያለው እዚህ ጋር ነው። ቤት ውስጥ ከገቡ በኋላ ይሄ ስሜት ይዘው የሚኖሩ ሰዎች አሉ። በተለይ ደሞዝ ጫን ያለ ደሞዝ የሚያመጡ ከሆነ፣ ገቢያቸው ጥሩ ከሆነ፣ ሰርቶ አንዱ የሚመጣ ከሆነ የኔነት ስሜት ይመጣና አንዱን የበታች አድርጎ ያለቃነት spirit ይፈጥራል። እሱ ትክክል አይደለም። እዚህ ቤት ውስጥ ትዳር እስከሆነ ድረስ ስንገባ የትዳሩ ባለቤት ራሱ እግዚአብሔር ነው። ወንድ አለ፣ role አለው ቤት ውስጥ የሚሰራው ማፍቀር፣ መውደድ፣ ሚስቱን ስራው መንከባከብ፣ መመገብ፣ ሚስቱን የኔ ናት ሳይሆን እኔ ናት ብሎ መኖር። ሚስት አለች፣ ባሏን መውደድ፣ ለባሏ መታዘዝ፣ ለባሏ መገዛት፣ ይሄ ነው ስራዋ። ሌላ ስራዋን የራሷን ስራ role ኧን መወጣት፣ ባልየውን መወጣት፣ አለቃው ከላይ ሆኖ ይመራል ማለት ነው ቤት። ስለዚህ እኔ በላይ ነኝ፣ እኔ በታች ነኝ የሚባል ስሜትን ማራቅ አለብን። ይሄ ከደህንነት ጋር የሚያያዝ ነው ነው የምለው እኔ። በዚህ ስሜት ውስጥ ያሉ ሰዎች ባያገቡ እመክራለሁ። ይሄ ስሜት ያለባቸው ሰዎች መጀመሪያ በጌታ በኢየሱስ እረፉ ነው የምለው። በኢየሱስ ክርስቶስ ያላረፉ ሰዎች የዚህ በሽታ ተጠቂ ነው የሚሆኑት። ስለዚህ ይሄኛው ሌላኛው ነው። ግልጽነት መታጣት ሌላኛው ችግር ነው። ይሄንንም መርህ ላይ መግቢያ ላይ አንስቼዋለሁ። ራቁትነት የሚባለው point ማለት ነው። ግልጽነት ሲጠፋ ችግር አለ። ግልጽነት አሁንም ድብብቆሽ የምትጫወቱ ሰዎች አላችሁ። ዘጠኝ ኪስ ያላችሁ፣ ዘጠኝ ኪስ ድብብቆሽ፣ ድብብቆሽ በእሳት የሚፈነዳ ፈንጅ ማለት ነው። ድብብቆሽ ግልጽ ያልሆናችሁ ሰዎች አላችሁ። የምታደርጉትን ነገር ምናምን ስር ለስር ድብብቆሽ አለ ማለት እኮ exit የሚባል አንድ በር ከፍተሃል ማለት ነው። በሆነ ሰዓት ልትወጣ ነው ማለት ነው። ድብብቆሽ ማለት exit በር መክፈቻ፣ በትዳር ውስጥ የሆነ በር exit የሚል አይታችኋል። አሁን አፓርታማ ላይ ምናምን መውጫ ለመውጫ የሆነ ነገር እያስቀመጥክ ነው ማለት ነው። Exit ልትወጣ ነው ማለት ነው። ድብቆሽ ካለ exit አለ ማለት ነው። መውጫ የሆነ ቦታ ላይ የሆነ ሰው ሊወጣ እያሰበ ነው ማለት ነው። ስለዚህ exit መኖር የለበትም። ትዳራችን ውስጥ በፍቅር በቬሎ በምናምን እንገባለን። የምንወጣው በሬሳ ሳጥን ነው። ከረሳችሁት ላስታውሳችሁ። የገባችሁ ሰዎች ማሰብ አትችሉም። በቃ አስቀድሞ ነበር መጥኖ መደቆስ የሚል ተረት አለኝ። አልጨርሰው። ክርስትናና ትዳር እንደዚህ ነው። መጀመሪያ አስበህ ነው ማመን ያለብህ። ካመንክ በኋላ አይታሰብም። አምኖ ማሰብ የሚባል ነገር የለም። አምኖ ማሰብ ያሰምጥሃል። ካገባ በኋላ አታስብ። አሁን እንደዚህ exit በር የሚሰሩ ሰዎች ምንድን ናቸው ካላችሁ አግብተው የሚያስቡ ናቸው። አግብቶ እቺ ናት እንዴ ሚስቴ? ያው እግዚአብሔር ምስክሬ እሷ ናት ሚስቴ፣ እሷ ናት። በእውነት ሚስትህ እሷ ናት። ዞር በሉና ተያዩ እስቲ። እሱ ነው ባልሽ፣ እሱ ነው ሚስትሽ፣ እሱ ነው እሷ ነች ሚስትህ። የለም ቅያሬ ምንም የለም። አይገርም? ጌታ በታምራት የሆነ ነገር አያረግም፣ አያረግም፣ አያረግም። እሷን ሆኖ አጣፍጠ በደንብ እንጠቀም። አንዳንድ ሰው ቸርዬ እኔ እኮ በጣም ሚጥሚጣ እኮ ናት ይላል። ታዲያ ሚጥሚጣ ራሱ እኮ በስርዓት ከበላው እንዴ ተኮም ተኮም ነው የሚደረገው። እሱን ዝም ብዬ ልጠጣው ካልክ ነው የምትገሸለጠው። Wisdom ይፈልጋል። ሚጥሚጣም ብትሆን እኮ እንደ ሚጥሚጣ በጣም ህይወት አጣፋጭ ነገር አይደል? በአግባብ ተጠቀምበት ነው። ሚጥሚጣም እኮ የሚገርም አገልግሎት ነው ያለው። ሚጥሚጣን እንደ በሶ ጨብጬ ልብላ ይባላል። ያንዳንዱ የኔ እሳት ናት ይላል። እንዴ እሳትን የመሰለ ነገር አለ እንዴ? እሳት ባይኖር ገለባን ማን ይበላዋል? አንተ ውስጥ ያለውን ገለባ እግዚአብሔር አንሶላ ውስጥ አስገብቶ ለማጥፋት እሳት ነው የሚሰጠው። እሳት ነው የሚሰጠው። ስለዚህ እግዚአብሔር አዋቂ ነው። በእሳት እኮ እንጠብሳለን፣ ምግብ የምንጠቀመው አይደል? ብዙ ነገር ይሰራል። አላቅ ካልክ ደግሞ ትለበለብበታለህ። ስለዚህ በአግባብ ተጠቀምበት እግዚአብሔር የሰጠህን ነገር ማለት ነው። ክብር ለኢየሱስ ይሁን። የመጨረሻው አለመተማመን፣ ያው ከግልጽነት ጋር ብዙ የሚተዛዘሉ ሀሳቦች ናቸው። አለመተማመን ካለ ይሄ በጣም በጣም በቃ ደስ የማይል ነገር ነው። አለመተማመን ካለ ባል ሚስቱን፣ ሚስት ባሏን ማታምን ከሆነ ሌላው ፈንጂ ነው። እሱ በጣም በትዳር ውስጥ ትልቁ ነውር የሚባለው ነገር ይሄ ነው። አለመተማመን በምን ምክንያት ይመጣል የተባለ እንደው በሁለት ምክንያት ይመጣል። አንደኛው ከጋብቻ በፊት ያለ መዝረክረክ ያመጣዋል። ከጋብቻ በፊት የሚዝረከረኩ ሰዎች መዝረክረካቸው እዛ ጋር የሚቀር መስሏቸዋል። ጋብቻቸው ላይ ተከትሎ ይመጣል። ተከትሎ ይመጣና ከእሷ ጋር ከጋብቻ በፊት የተዝረከረከ ባል ከሆነ ያላት አግብታም ከከሊት ጋር ይዝረከረካል ብላ ታስባለች። አታምነውም። ጌታን እያመኑ እንደዚህ የሚያደርጉ ሰዎች trust የማጣታቸው እድል ሰፊ ነው የሚሆነው። አይታመኑም። አንደኛው ይሄ ነው። ሁለተኛው አለመተማመን የእውቀት ችግር ነው፣ አለማወቅ ነው። ምክንያቱም ሚስቴ እኔ መሆኗን አለማወቄ፣ ከእኔ ምንድን ነው የምደብቀው? ስለዚህ በእነዚህ ሁለት ምክንያቶች ናቸው። የትናንትና ጠባሳ ካለ ሻሩት፣ ያለፈው ነገር አልፏል። እነሆ ሁሉ ምን ሆኗል? አዲስ ሆኗል። አለማወቅ ካለ ደግሞ እኔ ከሆነች ሚስቴ ከእኔ ምን ለእኔ የማላረገው ነገር ምን አለ? ስለዚህ ድብብቆቹን ማጥፋት አለበት። ድብብቆሽ ሲገኝ አደጋ ነዋ። ሲገኝ የተደበቀው ነገር ፈንጂ ነው የሚሆነው። ሲገኝ እኔ አሁን ቅርብ ጊዜም አንድ case ነበረኛ ጋር ከባልየው ከሚስትየው ደብቆ ለእህቱ ሱቅ ገዛላት አንድ ወንድም። ለእህቱ ሱቅ ገዝቶ ጨርሶ በአጋጣሚ መኪና ቀይሮ ሲወጣ መኪና ውስጥ የውልና ማስረጃ ወረቀት አገኘ። ከዛ ስትበር መጣች። እኔ ይሄን ሰውዬ አብሬው መኖር አልፈልግም አለች። ለምን? በዚህ ምክንያት። ከዛ በምንድን ነው የምታስታርቅ? ከባድ አይደል? እንደገና ትልልቅ ስራ እየከፈትክ ስራ አታብዛብን፣ ስራ ቀንስ። እውነት ወንጌል እንስበክ። እኔ አሁን ወንጌል ሰባኪ ነኝ እንጂ ቁጭ ብዬ የጋብቻ አስተማሪ አይደለሁም። ወንጌል እንስበክ፣ ሰው ይዳን። ባለማወቅ እኛ የምንበትነውን ቤት እንዳይፈርስ ነው ተመልሰን በዚህ እጅ እየሰራን በዚህ እጅ የምንዋጋው። ስለዚህ ድብብቆሽ ያለባችሁ ሰዎች አትደባበቁ። ይሄ ፕሮግራም እንደውም ሲያልቅ ቁጭ በሉና ተነጋገሩ። እኔ በዚህ በዚህ ምክንያት ባለማወቅ እንዲህ አድርጌያለሁ፣ sorry። ከዚህ በኋላ ምክንያት ቢገኝ የማያሸማቅቃችሁ ነገር መኖር አለበት። ደግሞ እመኑኝ ወንድሞች፣ ሴቶች ያገኙታል። የእውነቴን ነው የምልህ። እኔ በጣም እንትኑ አላችሁ እንዴ መፈተሻው እኮ ያላቸው ነው ይመስል እኔ ይመስለኛል። እውነቴን እኮ ያገኙታል። እኔ ድሮ 20 ብር በቀን ምናምን አገልግሎት አገልግለን የዛሬ 25 26 ዓመት ሰዎች የሚሰጡን 20 ብር ነው በፖስታ እና በእሷ ነው መተዳደሪያችን። እና አምጥቼ ምናምን አስሯል ለዛሬ አስሯል ለነገ ምናምን እደብቃለሁ። ታገኘዋለች። የማይገኝ ቦታ አድርጌው የሆነ ነገርማ አላችሁ። አይ አላችሁ የሆነ ጤጤ ይይዙታል። ስለዚህ እኔ የእውነት ነው የምነግርህ፣ ይቅርብህ፣ አትደብቅ፣ አትደባበቁ። ሚስቶችም እንደዛው ግልጽ ሁኑ፣ በፍቅር እንኑር። ኢየሱስ ይመጣል። ክብር ለእግዚአብሔር ይሁን። ጌታ ፊት እኮ እንቆማለን እንዴ! እግዚአብሔር የማያየው ነገር ምን አለ? በብርሃን ፊት እንደ ክርስቲያን እንኑር። ክብር ለኢየሱስ ይሁን። በቃ ይሄንን ነው የምለው። እንግዲህ እነዚህ ግጭቶቹ እነዚህ ናቸው። መፍትሄዎቻቸውን የተወሰኑ ነገር ልናገር። መፍትሄ እንግዲህ በተለያየ ምክንያት ልንጋጭ እንችላለን። ግጭታችንን በተቻለ መጠን ሰው ፊት አናርገው። መፍትሄው ግጭቶች ይፈጠራሉ። ግጭቶችን ሰው ፊት አናርገው። ምን ማለት ነው? ሰርግ ላይ ዝም ብላችሁ 1000 2000 ሰው ያለበት ቦታ አትጣሉ። ብድግ ብለሽ ቦርሳሽን እያያዝሽ ምንቅር እያባረረሽ ምናምን እንደሱ አታርጊ። ለምን መሰለሽ? 2000 ሰው ጭንቅላት ውስጥ ተጣልተሽ ትቀሪያለሽ። ሰው ግጭታችሁ ወደ ውጭ ይወጣል፣ ሰው ይሰማዋል ምናምን። እንደዚህ እንዳይሆን በተቻለ መጠን በፕሮግራም ተጣሉ። አስባችሁበት የሆነ የሆነ ቦታ ላይ ቁጭ እያላችሁ ተነጋገሩ፣ በደንብ ተነጋገሩ ተባብለን የለ ተጣሉ ተቆጡ ተብሎ የለ መቆጣት፣ ከዛ እዛው solve ማድረግ። ጥፋተኛ ሆኖ የተገኘ ሰው ይቅርታ ይጠይቅ። መፍትሄ ነው እያወራ ያለሁት። ግጭቶቻችን ወደ ውጭ እንዳይወጡ ግጭቶቻችንን በተቻለ መጠን እኛው ራሳችን ያለንበት ቦታ ማድረግ፣ ከተጋጨን በኋላ ከተነጋገርን በኋላ ጥፋተኛ ሆኖ የተገኘ ሰው ይቅርታ መጠየቅ። ይሄ ብቻ አይደለም። ምህረትን ስንጠይቅ እንትን አይደለም፣ በፍቅር ለማለት ይቅርታ ብያለሁ ምናምን አለ። አንዳንድ ሰው ጌታ ይባርክ ምናምን የሚል ሰው አለ። ይሄ እኮ ከሌላ ስድብ ጋር እኔ ለይቼ አላየውም። እሱ አይደለም። ጥፋተኛ ከሆነን sorry ማለት አለብን፣ ለመመለስ ይቅርታ። እንደገና ደግሞ የፍቅር ቃሎቻችንን አለመቀየር፣ ስንነጋገር በጣም በእርጋታ በፍቅር መነጋገር፣ ቁጣ ይሄ የቁልምጫውን ስም አለመቀየር፣ ባሎቻችሁን ወይ ሚስቶቻችሁን የምትጠሩበትን ስም አትቀይሩ ስትጣሉ፣ ሴትዮ ምናምን አትባባሉ። አይተሃል honey ምናምን ያለው ሰውዬ አንቺ hyena ይለዋል፣ ይቀይሮት። በአንድ ጊዜ ማርን ወደ ጅብ መቀየር አይከብድም? ተው በቃ እንደዛው በጠራህበት ስም honey እየተባባለ ሰው አይጋጭም። በጣም ትልቅ ጦርነት ውስጥ አይገባም። የኔ ፍቅር እንደሱ እኮ አይደለም። መጽሐፍ ቅዱስ ንግግራችሁ ዘወትር በጨው እንደተቀመመ በምን ይሁን? በቃ ዘወትር ነው፣ ሁልጊዜ ከአፋችሁ ክፉ ነገር ከቶ አይውጣ ይላል። በቃ ስትነጋገሩ በፍቅር ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ አይውጣ አይውጣ። በጩኸት አትነጋገሩ። አንዳንድ ሰው ተነጋግራችሁ አዎ ተነጋግረናል፣ ስንቴ ነው የተነጋገርነው ይላል። መቼ በረንዳ ላይ ቆሜ በቀደም አልተነጋገርንም ይላል እየወጣ እሷ ኮሪደር ላይ ሲሆን ይሄ መነጋገር አይደለም። ተነጋግረናል በእንደዚህ አይነት መልኩ አይቻልም።
በጣም እየሮጥኩ ነው። ስለዚህ በተቻለ መጠን ስትነጋገሩ በፍቅር ተነጋገሩ። ለማረም ተነጋገሩ። ቤት ለመስራት ተነጋገሩ። በፍቅር መንፈስ ቅዱስ እንዳያዝን ተነጋገሩ። ለመስማት እየፈጠናችሁ ተነጋገሩ። ለመረዳት ተነጋገሩ። አንዳንድ ሰው ሳያወራ ገብቶኛል፣ ምን ገባ ገብቶኛል እንኳን እችን ዝንብ ጠንካራ ቃል። እኔ እነዚህ ሰዎች ዝንብ ነበራችሁ ወይ ነው የምለው። ዝንብ ካልሆንክ አንተ ዝንብ እንዴት ያሁን በፊት የሄደው ዝንብ እንዴት አውቃለሁ? ጓደኛው ይወቀው፣ እኔ አላውቅም። እንደዚህ የሚሉ ሰዎች አሉ። እና ሳትነጋገሩ ቃል አትበጣጥሱ። የሆነ ንግግሮችን በጣም ያልተባለን ትርጉም የምትሰጡ ሰዎች ትርጉሙን ነውር ነው፣ ነውር ነው። ሊል የፈለገው አንተ እኮ ስለማታውቀው ነው ፓስተር ቸሪ፣ እንዲህ ሊል ሲፈልግ እንዲህ ለማለት ነው ብለው ያልተባለ የሚያስብሉት ያልተባለው word ኡን የሚያስብሉ ሰዎች አሉ። እና ያልተባለ ትርጉም አትስጡ። በተቻለ መጠን መፍትሄ የምንፈልግ ከሆነ ቤታችንን በእንደዚህ አይነት መልኩ ብንይዘው በጣም ጥሩ ነው የሚሆነው። እግዚአብሔር ይርዳል። አሜን። ስለዚህ የተጋጫችሁ ሰዎች ቀስ ብላችሁ በፍቅር አውሩ። ስህተት ጋሻ እየያዛችሁ የእግዚአብሔርን ቃል እንደ ጋሻ እየተከላከላችሁበት አንዳንድ ሰው ላለመስማት ነው የሚሰማው። No፣ ጥፋተኛ ከሆንኩ ይቅርታ ጠይቃለሁ። እኔ ሚስቴን ይቅርታ ጠይቃለሁ። እግሯ ላይ ወድቄ ልጆቼ ፊት፣ በተለይ አንዳንድ ልጆቼ ፊት ከሆነ የተጋጨ ነው፣ ልጆቼ ፊት ነው ይቅርታ የምጠይቀው። ልጆቻችሁ ፊት ከተጣላችሁ ስትታረቁም ልጆቻችሁ ይዩ። ጠብ የሌለበት ምናምን ነው ብላችሁ እዛ ስርቻ አታርጉት። የዶክተር ቢሊ ግራሃም ትልቁ ችግራቸው ቤታቸው ልጆቻቸው በትዳራቸው failure የገጠማቸው በዚህ ነው። ልጅቷ አገባች፣ ግጭት ስታይ ሮጣ መጣች። ግጭቱን አላሳየናቸውም አሉ። አያችሁ፣ ግጭቱንም መፍትሄውንም እንዲያዩት እያደረግን በተቻለ መጠን እንደዚህ እያደረግን ብንሄድ መልካም ነው የሚሆነው። እና ጊዜ ለመቆጠብ ያሉ ጥያቄዎች ካሉ ለማስተናገድ 15 ደቂቃ ይቀረኛል። አንድ ተኩል አይደል የሰጠኝ ዘንዬ? የሚጠቅም ነገር አገኛችሁ? የመጨረሻ አንድ ነገር ልናገር። እንደው ብዙ ጊዜ የማነሳው ነገር ቤታችሁ ውስጥ ሰኞ ማክሰኞ የምትጫወቱ ሰዎች፣ መስመር ያሰመራችሁ ሰዎች፣ እኔ ይሄን አልወድም፣ ይሄን አልወድም፣ እንደዚህ ደስ አይለኝም እያላችሁ ያሰመራችሁ ሰዎች እሱን አጥፉት። ትዳር ውስጥ ሰኞ ማክሰኞ ቃጤ ያለ መስመር ካለ አየ መስመር አታስምሩ። ትዳራችሁ ውስጥ መስመር አስምራችሁ ይሄ አሁን በቃጤ የምንጫወት ከሆነ ድሮ ሰኞ ማክሰኞ ተጫውታችኋል። ከዛስ በኋላ ምን አለ መስመር ስተህ ቃጤ ነው ትወጣል። ስለዚህ ትዳር ላይ ቃጤ ይቅር። ግልጽ ነው። ቤታችን የጸጋ ቤት ይሁን፣ የምህረት ቤት ይሁን፣ የፍቅር ቤት ይሁን፣ ገደብ የሌለው ፍቅር የምንሰጣጥበት ይሁን፣ ገደብ የሌለው ምህረት ያለበት ቤት ይሁን። ሰኞ ማክሰኞ ከሰራን ሰይጣን በጣም የሚደሰትበት ነገር እሱ ነው። እሱን መስመር እንደሚያስረግጣት ያውቃል። የሆነ ቀን ያስረግጥብሃል፣ የሆነ ቀን ያስረግጥብሻል። ስለዚህ በተቻለ መጠን መስመሩን እናጥፋውና በምህረት እንቀጥል። በምህረት ነው የኖርነው፣ በምህረት ነው የቆምነው፣ የምንቀጥለውም በምህረት ነው። እግዚአብሔር ይርዳን። ጥያቄዎች ካሉ ጥያቄዎች ላስተናግድ። ጥያቄ ካላችሁ ጥያቄ መጠየቅ ይቻላል። በጣም ነፃ ሁኑና የተወሰኑ ጥያቄዎችን ማስተናገድ እፈልጋለሁ። ካለ ጠይቁኝ እባካችሁ። እሺ እናቴ ፋሲካ በደንብ አውሪ። አንቺ ስትስቂ በጣም ደስ ያልሽ።
ፓስተር ቸሪ፣ አሁን አብዛኛው ሰው እዚህ ውስጥ ያለው ሁለቱም በጌታ የሆኑ ናቸው። ግን እንደው በጌታ ያልሆኑ ሰዎች ለምሳሌ እኔ ባሌ በጌታ አይደለም፣ ልጆቼና እኔ በጌታ ነን እና ለእንደኛ አይነቶች ሰዎች ሚስትም ይሁን ባልም ብዙ የምትናገራቸውን ነገሮች ህይወት አስተምሮኛል እና እንደው ምንድነው መሰለ ብዙ ጊዜ ምክር ፍለጋ ስትሄድ የመጀመሪያው በጌታ አይደለም ትባላለህ እና በቃ አሁን ቤቱን አፍርስ ነው የምትባለው። ብዙ ሰዎች እንደዚህ አይነት እንትን ይላሉና እንደው ለሌሎችም ምክር መምከር እንድንችል ሌሎችም ሰዎች እንዲህ ስናገኝ እንዳንጎዳቸው ማለት አሁን ለምሳሌ ባል ከሆነ በቃ በጌታ ያልሆነች እኮ ሴት ይሄው ናት፣ ወይም ባልም ካልሆነ በጌታ ካልሆነ እኮ ይሄው ነው ብለን ነው የምንለው። ግን ከዛ ውስጥ እግዚአብሔር ማር ያወጣል፣ ከዛ ውስጥ ጥሩ ልጆችን ያወጣል። ስለዚህ እንደነዚህ አይነት ነገር ያው ስላልነካካኸው እንደዚህ አይነት ሰዎችም ልንኖር ስለምንችል እንደው ትንሽ ምክር ነገር እዚህም ውስጥ ያለው ሰው እንዲህ አይነት ሰዎች ሲያገኝ ምን መምከር አለበት? ፍቺ እንትን ስላልሆነ ማለት ነው። እኔ በትዳር ውስጥ 22 አመት ኖሬያለሁ። 12ቱን አመት ግን በጌታ ነው የኖርኩት እና በሄድኩበት ቦታ በቃ ፍቺው ነው የምባለው የነበረው። እኔ ደግሞ ጌታ ይላል እንዴ እንደዚህ እላለሁኝ። እና አንዳንድ ጊዜ ፓስተር ከሚባልም ሰው ጋር ላልስማማ እችላለሁ። ፍቺ አልንሽ አትፈቺም፣ እኛ በቃ ልጆቹን አንቺን እናስተዳድራለን እንባላለን። ግን እኔ በቤት ውስጥ ያለውን authority ልጆቼ እንዲያጡ አልፈልግም። ባል ባል ነው።
በጌታም ቢሆን ባይሆን፣ ለምን የቤቱ ራስ ባል ስለሆነ ማለት ነው። እና እንዲህ እንዲህ አይነት ነገሮች ይገጥማሉና እንደው ትንሽ ይህችንም ብለህልኝ እንድታልፍ ስለፈለግኩኝ ነው። አመሰግናለሁ።
Thank you። በጣም መልካም ጊዜ ነው የነበረን። እግዚአብሔር ይባርክህ። ይሄ የባህሪ ያለመጣጣም ጋር understand ማድረግን ቅድሚያ መስጠት የሚለው ነገር እንዳለ ሆኖ is there any በሆነ ደረጃ መተራረም የት ድረስ ነው? እሷ ላይ እንደ comment ብታደርግልን ይቻላል ወይ?
እሺ፣ እየመለስን እንሂድ። የአንቺ ጥያቄ በጣም ግልጽና በጣም ግልጽ ነው። እንግዲህ መጀመሪያ before marriage ሰው ማያምን ሰው እንዳያገባ ነው ያለው። ግን አግብቶ ደግሞ በጌታን የሚያገኙ ሰዎች አሉ። ሐዋርያ ጳውሎስ በቆሮንቶስ ላይ ሲናገር የማያምኑ ባሎች ያሏቸው ሰዎች ይፍቷቸው አይልም። እነሱ የማያምኑት ሰው ከማያምነው ወገን ግን መኖር አልፈልግም ካለ ነጻ ናት ነው የሚለው መጽሐፍ። ያ ሰውዬ ካልሄደ በስተቀር እሷ ግን ትፍተው አይልም። ጴጥሮስም ሲናገር ምንድን ያለው? የማያምኑ ባሎች ስላሏቸው ሚስቶች ሲናገር ያለ ትምህርት ነው፣ ያለ ትምህርት፣ ያለ እግዚአብሔር፣ ያለ ትእዛዙ በሚስቶቻቸው ኑሮ እንዲገኙ ተገዙላቸው ነው የሚለው። ስለዚህ የማያምኑ ባሎች ያሏቸው ሚስቶች ለባሎቻቸው መገዛት አለባቸው፣ ፍቅር ማሳየት አለባቸው። አለ እኮ መጽሐፍ ቅዱስ ላይ ስድ ባል የነበራቸው ቆንጆዎች አሉ እኮ፣ አይመስልም። እኔ በጣም ሁሌ ጥያቄ የሚፈጥርብኝ በጣም ቆንጆ ይላል፣ አይምሯ የተባረከ ሴት፣ በጣም የምትገርም ሴት፣ ብዙዎቻችን የምንወዳት አቢጊያ የምትባል ሴት ባለጌ ባል ነበራት ይላል። ክፍታፍ ባል ነበራት፣ ስድ ባል ነበራት። እንዴት ተጋቡ? ሁሌ ጥያቄ፣ እንዴት ጠበሳት? ማን ያጋባል ማለት በምንኛ ሀብታም ስለሆነ ይሆን? እኔ ጥያቄ ስላለኝ በጣም ነው የምደነቀው። ይሳደባል። የእግዚአብሔር ሰዎችን ቤት ቁጭ ብሎ ሂጂ ከፓስተሩ ጋር ይሄን ምናምን የሚሉ እኮ አሉ። በየቤቱ ሂጂ እዛ የሆነ ነገር ስላለች ነው አፋቸው የሚከፍቱ ብዙ ስድ ባል ያላቸው ሚስቶች አሉ። ስለዚህ እነዚህ ሰዎች ምን እናድርግ ካሉ አቢጊያ ጋር ሄዱ። እስኪ ሞት ጠብቃ ቀብራውን ወደ ቤተ መንግስት ሄደችው እንጂ ወጣች አይልም፣ ወጣች አይልም። ከባለጌ ባል ጋር የሚኖረው በማስተዋል ሲሰክር አታወራ። ታስታውሳላችሁ? ጉዳዩን የምትነግረው ሲበርድለት። በጣም ጥበበኛ ናት እቺ ሴት ናት፣ አይምሯ የተባረከ ይባላል። የማይሆን ሰዓት ላይ ሄደሽ ከተጫጭቃሽ አፍንጫሽ ዞሮ እንዳትመጪ መጠንቀቅ፣ መናገሪያ ሰዓትን ማወቅ። የተናደደበት ሰዓት ላይ ሄዶ ቡር ቡር ማለት ትርጉም የለውም፣ ጥበብ መጉደል ነው። እቺ ሴት አይምሯ የተባረከ የተባለች አቢጊያ በጣም የምትገርም ሴት ናት። ባሏን የምታወራበትን ሰዓት ታውቃ። ሲበርድለት ጠብቀህ honey ምናምን ብለኸው ነው ዳዊት መጥቶ ነበር እንዴ ምናምን ብላው፣ አዎ ምናምን እንደዚህ እኮ እንደዚህ እኮ እንደዚህ ስለው ልቡን መታው እግዚአብሔር። መጨረሻ ላይ እንዴት ኖረች ስቃዩ፣ እንደዚህ አይነት ክፍታ የእሱን ክፍታፍነት ቤት ውስጥ ያሉት ባለ ልጆች ሁሉ ያውቃሉ፣ ሰራተኞች ሁሉ ያውቃሉ። ምናምንቴ ነው ይላል መጽሐፍ። ፈታችው አይል በቃ እስከ ሞት ጠብቃ ሞተ። ቤት ለቅሶ ፍራሽ ላይ ቁጭ ብላ ሽማግሌዎች መጡ። ቀዳማዊ እመቤት እንድትሆኝ ትፈለጊያለሽ ተብላ ማለት እግዚአብሔር ይክሳል። ራስን መካስ ትክክል አይደለም። አንደኛው ይሄ ነው መጽሐፍ ስለሚል አርፎ አርፎ መቀመጥ ነው። አንቺ ብድግ ብድግ ውጭ ምናምን ስላሉሽ አትወጭም። እኔ በጣም ብዙ የሀብታም ሚስቶችን አገለግል ነበር። የ18 19 ዓመት አሁን ከተማ ላይ ፎቅ እንደ ዛፍ የሚተክሉ ሀብታሞች ሚስቶቻቸው አስተምሬያቸዋለሁ። ባሎቻቸው ዱርዬ ስለነበሩ ብዙ ክርስቲያኖች አመንዝሯል ፍቺው ይሏታል። እንዳትፈቺው፣ እኔ ደግሞ ቁሚ፣ ራስሽን ጠብቂ፣ ጥበብ ነው። ይኸው ተመልሰው ዛሬ እግራቸው ስር ወድቀዋል። ምርጥ ባሎች የሚሆኑበት እድል አለ። ስለዚህ ይሄንን ነው እንግዲህ ቅድም ወንድሜ ደግሞ እንዳነሳው አንዳችን አንዳችንን መረዳት የሚለውን ነገር ይሄ ማለት እንግዲህ መነጋገር መመካከር እናቆማለን አላልኩም እንኳን መነጋገር መመካከር አለብን። መነጋገርና መመካከራችን ግን አንዳችን አንዳችንን ተጭነን ሳይሆን በፍቅር እንዲሰማን አድርገን እሱ ነው። አንዳንድ ጊዜ የማይሰሙት እኮ እኛ የበላይ ሆነን ቁጭ ብለን እንመክራለን ስንል አይሰሙም። ሴት ልጅ የበላይ ሆነህባት ከመጣህ አትሰማም። ሴት ልጅን የሚያሸንፋት ምንድን ነው መሰላችሁ? ፍቅር። ለምንድን ነው መጽሐፍ አፍቅር ውደዳት ያለው? በቃ ስለምትሸነፍ ነው። በሱ በኃይል አትሸነፍ። ወንድስ ወንድ ቅድም እንዳልከው የወንድ ትልቁ ችግር ምንድን ነው? የፍቅር ችግር የለበት። ማን ነው ወንድን ውደድ ነው ያለው አይደል? የመውደድ ችግር ስላለበት። ሴቶች የመውደድ ችግር የለባቸው፣ ውደጂ አልተባለችም፣ ተገዢ ነው። Submission ችግር አለ። ለምን ሲባል ውስጣቸው ኃይል power አለ። ውስጣቸው ከፍተኛ የሆነ እግዚአብሔር ያስቀምጠው የሚያስገርም ነገር አይን አላቸው። ያንን ነገር ውስጣቸው ስላለ እንዴት እናውቃለን እኮ ነው የሚሉ ስለሚያውቁት ማድረግ የሚችሉ ስለሚመስላቸው submit ማድረግ ስለሚያቅታቸው እነሱ ውስጥ ይህንን ኃይል አስቀምጦ ወንድ የማያየውን ነገር እነሱ ውስጥ አስቀምጦ ተገዙ አላቸው። የቸገራቸው እሱ ከበዳቸው፣ ከበዳቸው፣ አቅም አጡ። ስለዚህ በጣም በቀላሉ cheat ይደረጋሉ የሚሰሙትን ነገር ስለሚያምኑ። ስለዚህ ለዚህ ነው ሴት ልጅን አይታችሁ ከሆነ አበባ ሰጥቶ እኮ ድንግልናቸውን ይወስዱባቸው። አበባ የሰጣት ሁሉ የሚወዳት ነው ይመስላል። Forged ም ፍቅር ስራ ታምነዋለች። ሴቶች እንደዚህ አይነት ችግር አለ። ስለዚህ ምን ድረስ እንነጋገር እንደ mood ኡ አሁን እንደዚህ ብለን አናሰምርም። ሚስቴ ምንም ያክል ነው የምትችለው። እኔ ሚስቴን ቁጭ ብዬ ዝም ብዬ አልመክርም። በመስራት ማሳያት ነገሮች አሉ። አንዳንድ ጊዜ በትዕግስት አልፊያት ትቼው ስሄድ ያልሰማችኝ የመሰለኝ ነገር ትሰማዋለች። እኔ አሁን እኛ ቤት አንድ ባህል አለ። የሆነ የሆነ ጊዜ ራት እንብላ ብዬ አወጣለሁ። ወዲያ ወዲያው ችግሮችን አልናገርም። ችግሮች በተፈጠሩ ቁጥር እዛው እዛው አልናገርም፣ ተወዋለሁ። አደጋ የሚያመጣ ከመሰለኝ ለቤቴ record ይዘውና ሌላ ፕሮግራም ነው የሚይዘው። ቂም አይደለም ይሄ፣ ፕሮግራም ይዝለታለሁ አጀንዳው። ከዛ እሱን አጀንዳ ይዤ ቤት ቁጭ ብለን እስቲ እንነጋገር አልላት። ዛሬ ቡና አንጠጣም እንዴ? እንሂድ እንጂ ደስ ይላታል። ብትን ብላ ምናምን ስትወጣ ሊፕስቲኳ ምናምን ተቀባብታ ምናምን ይዣት ትወጣና ቡና እየጠጣ ምናምን እንዴት ነበር ይሄን አንድ ወር እንደው ያስደበርኩሽ ነገር አለ ወይ? Life ኣችን ከታች ከመኝታ ቤት ሁሉ ይጀምራል፣ ሁሉም ይወራል። እና እንዴት ነበረ? በቃ ብዙ ጊዜ የምታነሳው የኔ ሚስት፣ አንተ ግን ጊዜ አትሰጠን። የእኛ ቤት ችግር እናንተ ቤት ምን እንደሆነ አለ፣ ጊዜ አትሰጠንም። ስትመጣም ልጆቹ ይዙሃል። ከኔ እናንተ የነበረን ጊዜ ከዕለት ወደ ቀን እየከሳ ነው ትላለች። ይሄ ነው ድንገት ስለጠየኳትም ስላላሰበችበት ይሄን ነው የምትነግረኝ። ከዛ ዝም እላለሁ፣ ማኪያቶ ወይ ቡናዬን እጠጣለሁ። ከዛ አንተስ ትለኛለች። እኛ ቤት ይሄ ይባላል። አንተ ስትለኝ እኔ ያው ካስታወስሽው በቀደም ብዬ አነሳታለሁ። ጥበብ ነው ምን ምክር የሚባለው ይሄ ነው። እኔ በ wisdom የምትሰማበት ሁኔታ ላይ ነው እንጂ ማወራው ጥፋቱን ይዤ እሷን ጥፋተኛ ለማድረግ አላወራም። አደጋ እኮ ያመጣል። ያ ባለፈው ያልሻት ነገር ባትያት ጥሩ ነው። ልጆቹ ፊት እንደዚህ ሲሆን እንደዚህ እንደዚህ ያመጣል። ዛሬ እኛ ላይ የእኛ ቤት ችግር የለውም። ነገ ልጆቹ ትዳርና ኑሮ ላይ ይሄን ሊፈጥር ይችላል። እና እንደዚህ ምናምን ስላት sorry ይቅርታሽ ትለኛለች። እዛ ሰዓት ላይ ተናግሪያት በሆን ልክ አለመሆኗን ብቻ ስለ የተናገርኳት ስለሚመስላት ልትበሳጭ ትችላለች። ሴቶች እንደዚህ ናቸው፣ ብስጭት ነው የሚሉት። እውነትም ቢሆን የነገርክበት ጥበብ ከጎደለው ይበሳጫል። እውነት ነው እኮ የተናገርከው ያውቁታል፣ ግን ያናድዳቸዋል። እንደሱ ባይሆን በጥበብ ብንነጋገር፣ ጨርሶ መነጋገር ይጥፋ ሳይሆን ወጣ እያረክ ቡና ከቡና ጋር እንዴት እንደሚገባ ራት ምናምን በጣም እንደጠበቅካት እንደፈለግካት አብረሃት ራት ለመብላት እንደፈለግክ አውቃ ቁጭ አድርገህ ሀሳብህን ስታወራት ይገባታል። እቤት ግን አስብ፣ kitchen መተህ በር ላይ ቆመ ግን አንቺ ምናምን ብለህ አይ በዚህ ደረጃ ቀስ ብለህ በጥበብ ብንነጋገር አሪፍ። ሌላ አለ እንዳይቆጫችሁ በኋላ እንዳይቆጫችሁ። እንደው በዚህ ነገር ላይ ትንሽ ከበድ ያለ ነገር አለ። በዚህ ነገር ያንተ ሀሳብ ምንድን ነው የሚል ነገርም አንሱ። እኔ ብዙ ቦታ ሴሚናር እሰጣለሁ፣ የማያምኑም ሰዎች አስተምራለሁ እና የሚያነሷቸው ነገሮች አሉ። በተለይ ክርስቲያኑ society ምንም የማያነሳቸው ነገሮች አሉ እና መነሳት ያለባቸውን አንሱ። ቤታችሁ ይዛችሁ ካንሰር አታድርጉት። የሚፈወሰው ይፈወሳል። እግዚአብሔር መፍትሄ ያለው።